በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም በጤና አሸጋገረን። ጤና ይስጥልኝ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? አሜን። የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ይህ በየሳምንቱ ቅዳሜ በዚህ ሰዓት በምስካየ ኅዙናን መድኃኔዓለም ገዳም የተምሮ ማስተማር ሰንበት ትምህርት ቤት በመስማት የተሳናቸው ጉዳይ ክፍል እየተዘጋጀ ከማህበረ ቅዱሳን ቲቪ ጋር በመተባበር የሚቀርብላችሁ ሳምንታዊ መርሃ ግብራችን ነው። ዛሬም እንግዲህ በአዲስ ዓመት በዘመነ ማርቆስ በመጀመሪያዋ ቀዳሚት ሰንበት በበዓል ላይ ያተኮሩ አጠር ያሉ መርሃ ግብሮችን ይዘንላችሁ መጥተናል። በአክብሮት እንድትከታተሉን በልዑል እግዚአብሔር ስም ጠይቃለሁ። የዕለቱን መርሃ ግብራችን የምንጀምረው በመዝሙር ነው። መዘምራኑ ዘመን አልፎ ዘመን ሲለወጥ እያሉ በአዲስ ዘመን ምን መምሰል እንዳለብን በዛው ያስተምሩናል። ወደ መዘምራኑ።
ዘመን አልፎ ዘመን ሲለወጥ የእኛም ሕይወት ይታደስ ይለወጥ። ዘመን አልፎ ዘመን ሲለወጥ የእኛም ሕይወት ይታደስ ይለወጥ። የጨለማው ዘመን የዝናሙ ጊዜ ሲተካ በብርሃን ሲለየው ትካዜ ባማሩ አበቦች ሲደምቅ ሲፈካ የእኛም ልቦናችን በንስሐ ይፍካ። ዘመን አልፎ ዘመን ሲለወጥ የእኛም ሕይወት ይታደስ ይለወጥ። ዘመን አልፎ ዘመን ሲለወጥ የእኛም ሕይወት ይታደስ ይለወጥ። መስከረም ሲጠባ አዲስ ልብስ ተለብሶ አፋዊ አካላችን ጸድቶ ተኩነስንሶ አዲስ ልብስ መልበስ በአዲስ ዓመት በቂ አይደለምና ልብን እናጽዳት። ዘመን አልፎ ዘመን ሲለወጥ የእኛም ሕይወት ይታደስ ይለወጥ። ዘመን አልፎ ዘመን ሲለወጥ የእኛም ሕይወት ይታደስ ይለወጥ። ክፉ ስራችንን በበጎ ተክተን በአዲሱ ዓመት አዲስ ሰው እንሁን። ያለፉት ዘመናት እኩይ ምግባራችን ይበቃናልና እንለወጥ አሁን። ዘመን አልፎ ዘመን ሲለወጥ የእኛም ሕይወት ይታደስ ይለወጥ። ዘመን አልፎ ዘመን ሲለወጥ የእኛም ሕይወት አዲስ ሰው ከሆንን አምላክ በፈቃዱ ይሰጠናል ሁሉን፣ የሚሆነንን ሁሉ እርሱ ያውቃልና ደግሞም ይመራናል በቀናው ጎዳና። ዘመን አልፎ ዘመን ሲለወጥ የእኛም ሕይወት ይታደስ ይለወጥ። ዘመን አልፎ ዘመን ሲለወጥ የእኛም ሕይወት ይታደስ ይለወጥ።
መዝሙሩን ላቀረቡልን ወንድምና እህቶቻችን ዝማሬ መላእክትን ያሰማልን። ዘመነ ማቴዎስ እንዴት አለፈ? ዘመነ ማርቆስንስ ስንቀበል እንዴት መሆን አለበት ስንል እንደ እናታችን ቅድስት ቤተ ክርስቲያን ትምህርት ዘመን ሲለወጥ አዲስ ልብስ በመልበስ፣ በመብላት፣ በመጠጣት ብቻ ሳይሆን ታላቁ መጽሐፍ ቅዱሳችን እንደሚነግረን ራሳችንን ለአባቶቻችን ካህናት አስመርምረን በንስሐ ታጥበን ቅዱስ ሥጋውን ክቡር ደሙን በመቀበልና በሕይወታችን ሁሉ ደግሞ ክርስቶስን በመምሰል ለሌሎች ምሳሌ መሆን እንዳለብን ነው። ታዲያ ዘመን ሲለወጥ እንኳን አደረሳችሁ፣ እንኳን ከዘመን ዘመን አሸጋገራችሁ ከመባባል ሌላ በተጨማሪ እንኳን ለቅዱስ ዮሐንስ አሸጋገራችሁ እንባባላለን አይደል? አሁን ይህን በተመለከተ መምህራችን ቀሲስ ይሄይስ ጫኔ ቅዱስ ዮሐንስ በሚል ርዕስ ሰፋ ያለ ትምህርት ያስተምሩናል። ለመምህራችን ተናጋሪ አንደበት ለእኛም ማስተዋይ ሕሊና ይስጠን እያልኩ ወደ ትምህርቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች ሁላችሁም በያላችሁበት የእግዚአብሔር ሰላም ይድረሳችሁ። አምላካችን ቅዱስ እግዚአብሔር እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም በጤና አደረሳችሁ አደረሰን እላለሁ። ዘመኑ ዘመነ ማርቆስ የሚጀመርበት ቀን ነው። የዛሬው የትምህርታችን ርዕስም ቅዱስ ዮሐንስ የሚል ርዕስ እንጠቀማለን። ቅዱስ ዮሐንስ የኢትዮጵያ ቤተ ክርስቲያን ሊቃውንት የበዓላትን ድንጋጌ በወሰኑበት ጊዜ የመጥምቀ መለኮት ቅዱስ ዮሐንስ መታሰቢያ በዓል የኢትዮጵያ ርዕሰ አውደ ዓመት በሚከበርበት መስከረም 1 ቀን እንዲሆንና በየዓመቱም ዕለቱ ወይም በዓሉ በእሱ ስም እንዲጠራ አድርገዋል። በዚህ የተነሳም በዓሉን ቅዱስ ዮሐንስ ብለን እንጠራዋለን። ሊቃውንት ቤተ ክርስቲያን በዚህ ዕለት መስከረም 1 ቀን ማለት ነው፣ በዓመቱ የሚውሉትን በዓላት ቀናትን የአጽዋማትን እያድርግ እየወርድ የሚያውጁበት ቀን ነው። ሊቃውንቱ መስከረም 1 ቀን በቤተ ክርስቲያን ግብር ቀርቦ የዓመቱን የአጽዋማት የበዓላት ቀናት በመቀመር በዓሉን ለሕዝበ ክርስቲያን ያውጃሉ። ቀመሩንም ተከትሎ ሕዝበ ክርስቲያኑ የቅድስት ቤተ ክርስቲያን በዓላት የሚውሉባቸውን ቀናት በማወቅ አጽዋማቱንም በመረዳት ስርዓተ ቤተ ክርስቲያን ጠብቆ የሊቃውንቱን አዋጅ ተቀብሎ ያከብራል። የእግዚአብሔር ሰው የሆነው ብእሴ እግዚአብሔር ቅዱስ ዮሐንስ መጥምቅ በእግዚአብሔር ፈቃድ ወይም በፈቃደ አምላክ በብስራተ መልአክ ከካህኑ ዘካርያስ እና መካን ከነበረችው ከቅድስት ኤልሳቤጥ ተወልዷል። ስለ ጽንሰቱ፣ ልደቱ፣ የልጅነት ሕይወቱ ሁኔታና ስለ አስተዳደጉ የሉቃስ ወንጌል ምዕራፍ 1 ቁጥር 1 እስከ 80 ተጽፎ እናገኛለን። ያን ማንበብ በቂ ነው። መጥምቀ መለኮት ቅዱስ ዮሐንስ መጥምቅ ምንም ሳያመነታ ስለ ክርስቶስ ኢየሱስ መስክሯል። ማለትም ከእኔ በኋላ የሚመጣው ከእኔ በፊት እሱ ነበረ በማለት የጌታችን ኢየሱስ ክርስቶስን ቀዳሚነት አምላክነት አሰምቶ ድምፁን ከፍ አድርጎ መስክሯል። በክርስቶስ ኢየሱስ ስለተገኘው ጸጋም ቅዱስ ዮሐንስ መጥምቅ ሲመሰክር ጸጋ በዲበ ጸጋ ማለትም ጸጋ በጸጋ ላይ አገኘ። በክርስቶስ ኢየሱስ ያገኘነውን ጸጋ ሲመሰክር ማለት ነው። ጸጋ በጸጋ ላይ አገኘን። ሕግ በሙሴ ተሰጥቶ ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ በማለት መስክሯል። የዮሐንስ ወንጌል ምዕራፍ 1 ከቁጥር 16 ላይ ይገኛል። ከዚህ በተጨማሪም መቼም ቢሆን እግዚአብሔርን ያየው የለም የሚለውን ቅዱስ ዮሐንስ ሲመሰክር መቼም ቢሆን እግዚአብሔርን ያየው የለም፣ በአባቱ እቅፍ ያለው አንድ ልጁ እሱ ተረከው ይላል። ይህም በማለትም የጌታችን የመድኃኒታችን የኢየሱስ ክርስቶስን የእግዚአብሔር ልጅነት መስክሯል። የዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ ይገኛል። ክፉዎች አይሁድም አንተ ማነህን ብለው ዮሐንስን በጠየቁት ጊዜ የእግሩን ጫማ ጠፍር እንኳን መፍታት የማይችል ከእኔ በኋላ የሚመጣው እሱ ከእኔ ይልቅ የከበረ ነው በማለት ስለ ኢየሱስ ክርስቶስ አምላክነት ፍጹም በሆነ ትሕትና መስክሯል። የዮሐንስ ወንጌል ምዕራፍ 1 ቁጥር 27 ላይ ይገኛል። ዮሐንስ የሚመሰክረው አምላክነቱ ብቻም ሳይሆን ከእኔ በኋላ ይመጣል፣ ግን ከእኔ በፊት የነበረ ነው፣ እሱም ከእኔ የተሻለ የከበረ ነው። እኔ እንደውም ምናምንቴ ነኝ፣ የእግሩን ጫማ እንኳን መፍታት የማይቻለኝ ምስኪን ነኝ፣ ከእኔ የተሻለ የከበረ ጌታ ነው የሚመጣው እያለ ፍጹም በሆነ ትሕትና ነበር የሰበከው። ይህም ወደ እኛ ሕይወት ሲመጣ ሰባኪዎች፣ አስተማሪዎች የቅዱስ ዮሐንስ መጥምቅን ትሕትና ወስደን ሌላውን መስበክ ትሑታን ሁኑ ማለት ብቻ ሳይሆን እኛም የትሕትናው ተካፋዮች እንድንሆን ያስተምረናል፣ ያስገነዝበናል። ክርስቶስም ወደ እርሱ ወደ ዮሐንስ ሲመጣ አይቶ የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ በማለት አብረውት ለነበሩ ሲከተሉት ለነበሩ ሁሉ መስክሯል። ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ይገኛል። ዮሐንስ ጌታችን ኢየሱስ ክርስቶስ ወደ እርሱ ሲመጣ ባየ ጊዜ በጣም ተደንቆ ነበር። መደነቅ ብቻም አይደለም፣ በመንፈስ ቅዱስ ተሞልቶ በመንፈስ ቅዱስ ልቆ ነበር። ስለዚህም ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም እያለ ይመሰክር ነበር። የእግዚአብሔር በግ የዓለሙን ኃጢአት ሁሉ የሚያስወግድ እያለ በፍጹም ትሕትና ሆኖ ለተከታዮቹ ይሰብክ ነበር። ከዚህ በተጨማሪም በዮርዳኖስ ሲያጠምቅ ያየውን የጌታችን ኢየሱስ ክርስቶስ ክብር መስክሯል። ይህም የሚያሳየው ምንድን ነው? በእውነት ላይ ያላመፀች መልካም ሕይወቱን ነው የሚመሰክርልን። ስለ እውነት የኖረች ሕይወቱን ነው የሚመሰክርልን። ዮሐንስ መጥምቅ የመሰከረው ስለ ክርስቶስ የእግዚአብሔር ልጅነት፣ ጌትነት፣ አምላክነት፣ ኃጢአተ ዓለምን የሚያስወግድ መሆኑን ብቻ ሳይሆን እሱ ራሱ በእውነት ላይ የቆመ፣ በእውነት ላይ ያላመፀ፣ ስለ እውነት የሚኖር ሰው መሆኑን መስክሮልናል። ሕይወቱ በእውነት ላይ የተመሰረተች ነበረች። በዚህም ምክንያት ዮሐንስ ሕይወቱ የተባረከች ገና በእናቱ ማኅፀን እያለ በመንፈስ ቅዱስ የተሞላች ሕይወት ነበረችው። በመንፈስ ቅዱስ የተቃኘ ሕይወት ነበረው ቅዱስ ዮሐንስ መጥምቅ። የሉቃስ ወንጌል ምዕራፍ 1 ቁጥር 13 እስከ 17 ላይ እናገኘዋለን። በእናቱ ማኅፀን ሳለ በመንፈስ ቅዱስ ተሞልቶ ፈጣሪውን አውቋል። ቅዱስ ዮሐንስ መጥምቅ ፈጣሪውን አውቆም በእናቱ ማኅፀን እያለ ዘሏል። ይህም ገና በእናቱ በቅድስት ኤልሳቤጥ ማኅፀን እያለ በመንፈስ ቅዱስ መሞላቱ መመረጡ የከበረ እንደ ናዝራውያን የተለየ ለእግዚአብሔር የተለየ ሰው መሆኑን ያሳየናል። ኃጢአተኞችን ስለ ኃጢአታቸው እየወቀሰ እግዚአብሔር የተላከ ቅዱስ ሰው ነበረ ቅዱስ ዮሐንስ። የማቴዎስ ወንጌል ምዕራፍ 3 ቁጥር 4 እስከ 12፣ ማርቆስ ወንጌል ምዕራፍ 1 ቁጥር 4 ላይ እንደምናየው ኃጢአተኞችን ይወቅሳል። ኃጢአተኞችን በስልጣናቸው፣ በሀብታቸው፣ በመልካቸው፣ በጉልበታቸው አይንከባከብም። ኃጢአት ከሆነ ኃጢአቱን በቃ ይወቅሳል፣ በግልጽ ያስተምራል። ምክንያቱም ቅድም እንደተናገርነው ሕይወቱ እውነት ላይ የቆመች ስለነበረች ነው። ሥጋ የለበሰ ሁሉ የእግዚአብሔርን ማዳን እንዲያይም የሚመሰክር ሰው ነበረ። ሰው ሁሉ በጽድቅ ቃል እንዲሞላ፣ የተጣመመው ሕይወቱ እንዲቃና፣ ትዕቢቱ እንዲፈርስ፣ በትሕትና እንዲሞላ፣ በጽድቅ እንዲሞላ፣ ከኃጢአት እንዲለይ አጥብቆ የመሰከረ ሰው ነበረ። ምክንያቱም ለዚህ ምስክር የሚሆነን ኃጢአተኞችን ስለ ኃጢአታቸው አጥብቆ ይወቅስ ነበረ፣ ይሰብካቸውም ነበረ፣ ይወቅስ ነበር ስንል ሄሮድስን ምሳሌ መውሰድ እንችላለን። ለመጨረሻ ሞቱ ምክንያት የሆነው ትምህርት ሄሮድስ ነው። ሄሮድስም የወንድሙ የፊልጶስን ሚስት አግብቶ ይኖር ነበር። ስለዚህም ዮሐንስ መጥምቅ ዝም ብሎ አላየውም። ኢይዴልወከ ታውስብ ብእሲተ እኁከ ኦ ሄሮድስ እያለ ይወቅሰው ነበር። ማለትም የወንድምህን ሚስት ታገባ ዘንድ አይገባም እያለ ስልጣኑን፣ ሀብቱን፣ ሰራዊቱን ሳይፈራ ስለ አምላኩ ስለ እግዚአብሔር ሕግ፣ ስለ ወንጌል፣ ስለ ቃለ እግዚአብሔር፣ ስለ እውነት መስክሮ አርፏል። ስለዚህ ነው ሰዎች ሁሉ ለጽድቅ የቀና የተመቸ ሕይወት እንዲኖራቸው ይመሰክር ነበር ያልነው። ኢየሱስ ክርስቶስን ለማጥመቅ የታደለ ሰው ነበረ። አምላኩን ለማጥመቅ የተመረጠ ሰው ነበረ። እውነተኛ ቅዱስ ሰው፣ በመንፈስ ቅዱስ ተሞልቶ ያደገ ሰው በመሆኑ እድለኛ ሰው ያደርገዋል። ምክንያቱም አምላክን ለመውለድ የተመረጠች አንዲት ድንግል ቅድስት ድንግል ማርያም ነበረች። አምላክን ለማጥመቅ ደግሞ የታደለ ሰው ቅዱስ ዮሐንስ ወልደ ዘካርያስ ሆኗል። ቅዱስ ዮሐንስ መጥምቅ የብሉይ ኪዳን ማክተሚያ፣ የነቢያት መደምደሚያ፣ የሐዲስ ኪዳን መግቢያ በመሆን የመሰከረ ሰው ነበረ። የእግዚአብሔርን የጌታን መንገድ ያቀና፣ ቀደም ብሎ እግዚአብሔር መንግሥት ቀርባለችና ንስሐ ግቡ እያለ ሕዝቡን ያዘጋጀ ነበር። ደቀ መዛሙርትም የነበሩት የንስሐ ጥምቀት ሲያጠምቅ የቆየ፣ መንገዱን ያስተካከለ፣ በእውነት ላይ የቆመ እውነተኛና ትሑት ሰባኪ ነበር ቅዱስ ዮሐንስ። ዮሐንስ መጥምቅ መመረጡ፣ ትሕትናው፣ እድገቱ ሁሉ ለሰው ሁሉ የሚደንቅ ነው። ምክንያቱም እንደ ሌሎች ሰዎች እንጀራ እየበላ ስጋ እየቆረጠ አላደገም። ስለዚህ ባህታዊ ሰው ነው ቅዱስ ዮሐንስ። አኗኗሩ ከእግዚአብሔር ጋር የተጣመረ ነበረ። ሐሰትን የሚጠላ ሰው ነው ዮሐንስ። በኃጢአት የሚኖሩትን ሰዎች የሚቃወም ብቻ ሳይሆን ግብዝነትን አጥብቆ የሚጠላ ሰው ነበር። ግብዝነት ለክርስቲያኖች፣ ግብዝነት ለአማኞች የማይጠቅም ስራ መሆኑን የሚቃወም የሚጠላ ሰው ነበረ። ሁሉንም ደግሞ በእግዚአብሔር ቃል የሚመክር የሚያስተምር እውነተኛ መምህር መስካሪ ነበር ቅዱስ ዮሐንስ መጥምቅ። የማርቆስ ወንጌል ምዕራፍ 6 ቁጥር 14 እስከ 20 ላይ ይገኛል። ስለዚህም ዮሐንስ ግብዝነት የጠላ፣ ትሕትናን ገንዘቡ ያደረገ፣ ሰዎች ጽድቅ እንዲከተሉ የሚመኝ፣ የሚሰራም የሚያስተምርም፣ እውነት ላይ ሕይወቱን ያቆመ፣ በመንፈስ ቅዱስ የተሞላ፣ ከፍና ዝቅ ሳያደርግ ሁሉንም በእኩልነት የሚገስጽ፣ የሚመክር፣ የሚያስተምር፣ በጽድቅ የተሞላ ሕይወት ያለው፣ በበረሃ እንደ ናዝራውያን ለእግዚአብሔር ተለይቶ ያደገ፣ ናዝራዊ የሆነ ለእግዚአብሔር ተለይቶ ያደገ የተመረጠ ሰው፣ ደግ ከሆኑ ወላጆች የተገኘ መልካም ፍሬ፣ እግዚአብሔር ከሚያገለግል የእግዚአብሔር ቤተ መቅደስ ከሚያገለግል ከካህኑ ዘካርያስ የተገኘ መልካም ፍሬ፣ አምላኳን ከምትፈራ በትክክል እንደ ካህን ሚስት ሕገ እግዚአብሔር ጠብቃ ከምትኖር ትሕት ከሆነች ከቅድስት ኤልሳቤጥ የተገኘ መልካም ፍሬ፣ ትሕቲቱ እናቱ የጌታዬ እናት ወደ እኔ ትመጣ ዘንድ ይገባልን? እኔ ወደ አንቺ መምጣት ሲገባኝ አንቺ ወደ እኔ እንዴት ትመጫለሽ? የምትል ትሕት እናት ነበረች። ልጇም እንደ እናቱ ተመሳሳይ ትሑት ነበረ። የድንግል ማርያም ልጅ ኢየሱስ ክርስቶስ ወደ እርሱ ሲመጣ አይቶ የዓለሙን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ይኸው፣ እኔ እኮ የእሱን ጫማ ጠፍሩን እንኳን መፍታት የማልችል ሰው ነኝ፣ እሱ ከእኔ በፊት የነበረ የከበረ ነው እያለ ትሕትናውን ገልጿል። እናቱ ትሕት፣ ልጇ ትሑት። የሚገርም ነው። የመልካም ፍሬ ዘር መልካም የሆነ በእውነት ላይ የቆመ ግብዝነትን የሚጠላ የማያስመስል ለገጽ የማያዳላ ሁሉንም በእውነት የሚመሰክር ሁሉም በእግዚአብሔር ቃል እንዲኖር በጽድቅ ጎዳና እንዲሄድ የሚመኝ የተባረከ ሰው ነበረ ቅዱስ ዮሐንስ። በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 16 እስከ 34፣ ያዕቆብ ምዕራፍ 2 ቁጥር 1 እስከ 14 ላይ እንደምናገኘው ክፉዎችን በክፋታቸው መታገስ ተገቢ አይደለም። ክፉዎችን ከክፋታቸው እንዲመለሱ መስራት፣ ማስተማር፣ መመስከር በሕይወት ጭምር ምሳሌ መሆን ያስፈልጋል ይላል። ይህም በቅዱስ ዮሐንስ መጥምቅ ሕይወት አይተናል። እንደ ቅዱስ ዮሐንስ መጥምቅ የግብዝነት ሕይወት የሌለን እግዚአብሔር የሚመች ሕይወት ያለን ሰዎች እንድንሆን አሁን የጠቀስኳቸው የመጽሐፍ ቅዱስ ክፍሎች ይነግሩናል። ሁለቱም የመጽሐፍ ቅዱስ ክፍሎች በዕለቱ በአንደኛውና በሁለተኛው ዲያቆን የሚነበቡ የቅዱስ ጳውሎስ መልእክትና የቅዱስ ያዕቆብ መልእክት። ሁለቱም መልእክታት በገባሬ ሰናይ ዲያቆኑና በንፍቅ ዲያቆን የሚነበቡ ናቸው። ሁለቱም የሚመክሩ ግብዝነት እንድናስወግድ፣ እንደ ዮሐንስ መጥምቅ ለገጽ የማናዳላ፣ ስለ እውነት የምንመሰክር፣ ለእግዚአብሔር የሚመች ሕይወት ያለን ሰዎች እንድንሆን፣ መናገር መመስከር ብቻ ሳይሆን በቃሉ መሰረት የታነጸ፣ ለእውነት የቆመ፣ በእውነት ላይ ያላመፀ ሕይወት እንዲኖረን ይመክራሉ እነዚህ መጽሐፍ ክፍሎች። እንደ ቅዱስ ዮሐንስ መጥምቅ ስለ ወንጌል የሚንገላታ፣ የሚገረፍ፣ የሚታሰር፣ የሚሞት ለቅድስት ቤተክርስቲያናችን በአሁን ዘመን ያስፈልጋታል። አዎ፣ ቅዱስ ዮሐንስ በመጨረሻው በሰማዕትነት ያረፈው ስለ እውነት፣ ስለ ጽድቅ፣ ስለ ወንጌል መስክሮ ነው። ምክንያቱም እያየ ዝም አላለም። ንጉሥ ነው ብሎ ክፉ ስራውን ዝም አላለም። ክፉ ሰሪዎችን መታገስ አያስፈልግምና፣ ክፉ አድራጊዎችን መቃወም ይገባልና፣ ክፉ የሚያደርገውን ሄሮድስን ተቃወሙ። ክፉ አድራጊዎች ሄሮድስ ብቻም አይደለም ሚስት ሁና የገባችው ሄሮድያዳ የምትባለዋ ሴት ነበረች። ልጇም ዘፋኝ ነበረች። ልጇ ስትዘፍን ሄሮድስ የተባለው ክፉ መሪ፣ ክፉ ንጉሥ የልደት በዓሉን ራሱን ሲያከብር ባለስልጣኖቹን ከእሱ በታች ያሉትን ሹማምንት ተጠርቶ ቤቱ ሲዝናና ሲደሰት ዘፋኝም አቁሞ ሲያዘፍን ነበረ። ዮሐንስ ግን በዚህ ሁሉ ደስተኛ አልነበረም። ሄሮድስ ራሱ ዮሐንስን በጣም ይፈራው ነበር። ምክንያቱም ነውሩን ይነግረዋል። እንደ ሌሎቹ ሰባኪዎች፣ እንደ ሌሎቹ አስተማሪዎች በይሉኝታ በማመንታት አይተውም፣ ስህተቱን አልፈውም። ንጉሥ ነው ብሎም አያፍረውም፣ ይነግረዋል። ስህተቱን በቅጥ ይነግረው ነበር፣ ይመክረው ነበረ። የወንድምህን የፊልጶስ ሚስት እንድታገባ አይገባህም ይለው ነበር። በዚህም ምክንያት በጣም ዮሐንስን ስለሚፈራው ዮሐንስ እስር ቤት አስቀምጦት ነበር። ቅዱስ ዮሐንስ መጥምቅ እስር ቤት ነበረ። ያገባት ሴት ሄሮድያዳ የምትባለዋ ልጅ ስትዘፍን አስደሰተችውና የመንግስቴን የስልጣኔን እኩሌታ እንኳን ቢሆን ልሰጥሽ ፈቃደኛ ነኝ፣ ምን ላድርግልሽ አላት። እሷም ሰይጣን አነሳስቷት ካልጠፋው ስጦታ የሚጠቅማትን ትታ የማይጠቅመውን የእናቷን ብልግና፣ የእናቷን ክፉ ስራ፣ መጥፎ ኃጢአት የሚያጋልጠውን ዮሐንስን አንገቱን ቆርጦ እንዲሰጣት ጠየቀችው። የታሰረበት ቦታም የቅዱስ ዮሐንስ መጥምቅ አንገቱ ተቆርጦ በፀሐይል ተደርጎ እንዲሰጣት ወሰነ። ይህም ተደረገ። ሄሮድስ ከዮሐንስ ወቀሳ ማጋለጥ ያረፍኩ መስሎት ነበረ። ነገር ግን አልሆነም። በታሰበበት ቦታ ዮሐንስ አንገቱ ቢቆረጥም በፀሐይል ይዛ ድጋሚ ለመዝፈን ስትመጣ የዮሐንስ አንገት ወይም ራሱ ማለት ነው የተቆረጠችዋ ሄሮድስ ክፉ ሆይ አንተ አሁንም የወንድምህን ሚስት ፍታ ታገባት ዘንድ አይገባህም እያለች ትመሰክር ነበር። ቅዱሱ ሰማዕት መጥምቀ መለኮት ዮሐንስ ከአንገቱ በላይም እንኳን ተቆርጦ ራሱ 15 ዓመት ሰብካለች። ይህም ታላቅ መመረጥ ነው። ምክንያቱም አስቀድሞ ከእናቱ ማኅፀን ጀምሮ የተመረጠ ሰው ነውና። እናቱ በበረሃ ይዛው ሂዳ እመቤታችን ከግብፅ ስደት እስከምትመለስ ድረስ በዚያ ነበረች እና እናቱ ስታርፍም በዚያው በበረሃ ያደገ ልጅ ነው። እንዴት አደገ? ያለ አሳዳጊ ያለ እናት ብቻውን አደገ። ይህም የእግዚአብሔር ጥበቃ ስለነበረ ነው። እግዚአብሔር ለልዩ አገልግሎት የመረጠው ስለሆነ ነው። የተመረጠ ሰው ነውና ምንም አይጎዳውም፣ ምንም አይነካውም። በዚህም ልቆ አድጎ በእውቀት በጥበብ ተሞልቶ መጣ። በመጨረሻም ስለ እውነት ቁሙ እውነትን እየመሰከረ ሕገ እግዚአብሔርን የሚጥሱትን እየወቀሰ መስከረም 2 ቀን በሰማዕትነት አርፏል። ስለዚህም ቅድም እንዳልነው ቅድስት ቤተ ክርስቲያን እንደ ዮሐንስ መጥምቅ ስለ እውነት የሚመሰክር አባት መምህር ያስፈልጋታል በአሁኑ ጊዜ ብላለሁ። አዎ፣ ምክንያቱም እኛ ሁላችን ስለ ዮሐንስ ሕይወት፣ እድገቱ፣ ኑሮው፣ አገልግሎቱ እንመሰክራለን፣ እናስተምራለን ወይም እንታሪካለን። ነገር ግን ዮሐንስ ራሱ የሆነውን የኖረውን ሕይወት መሆን አልቻልንም። እንደ ዮሐንስ ሆነን መኖር ያልቻልን አቅመ ቢሶች ሆነናል። እኛ በዙሪያችን ክፉ ነገሮች ብዙ አሉ። ቤተ ክርስቲያን የሚጎዱ፣ ምዕመናን የሚጎዱ፣ ምርጦች የሆኑ የአባቶቻችን የሊቃውንትን ሕይወት የሚቋጩ ግድያዎች፣ ሞቶች፣ መከራዎች፣ ስቃዮች፣ መከራዎች ሁሉ እናያለን። ይህን ስለ እውነት እንደ ዮሐንስ ቁመን መስበክ አልቻልንም። ከዮሐንስ ጋር ሆነን ስለ እውነት ቁመን አላስተማርንም። ስለ ወንጌል አልታሰርንም። ስለ ወንጌል ብለን ስለ ቃሉ ብለን አልተገላታንም። ስለ ወንጌል እየሞትን አይደለንም። ምክንያቱም አቅመ ቢሶች ሆነናልና። ስለ ዮሐንስ ከመተረክ በስተቀር ዮሐንስ ያደርገውን ማድረግ አልቻልንም። ደካሞች ሆነናል። ስለዚህም ቅድስት ቤተ ክርስቲያን እንደ መጥምቁ ቅዱስ ዮሐንስ ያለ አባት ሰባኪ ለእውነት የቆመ በአሁኑ ሰዓት ያስፈልጋታል። ቅዱስ ዮሐንስ ሌላ የሚያስተምር ነገር አለ። ለእግዚአብሔር ጽድቅ በመቆም ከአመፀኞች ጋር እንዳንተባበርም ይመክረናል። መቃወም መምከር ብቻም ሳይሆን እንዳንተባበራቸው አመፅ ክፋት ሲደረግ አመፅ ሲፈጸም እያየን ዝም ማለት በራሱ ትብብር ነው። ስለዚህ ክፉ ስራቸውን ዝም ብሎ ማለፍ ቤተክርስቲያን እየጠቀማት አይደለም፣ እየጨመረ እየጎዳት ነው። ብዙ ምርጦቻችን እያጣን ነው። ብዙ ሊቃውንት እየሞቱብን ነው። በእኔና በሌሎቻችን ሰባኪዎች ምክንያት እኛ ኃጢአት እያደረግን ስለ እውነት መመስከር ስላልቻል የምንመሰከረውን መሆን ስላልቻል እንደ ቃሉ እንደምንናገሩ ባለመሆናችን ምክንያት በእኛ ኃጢአት ምክንያት ደጎቹ አባቶቻችን እየሞቱ እየተገደሉ ነው። ሊቃውንቱ እያጣን ነው። ነገ ሰባኪም መምህርም ተተኪም የሚያፈሩና አባቶች እያጣን ነው። በቅርብ ጊዜያት ብዙ አባቶች አጥተናል። ምክንያቱም ስለ እውነት ባለመቆማችን ምክንያት መልካሙ ነገር እያጣን ነው። ለክርስቲያኖች የተሰጠ ጸጋ እና ጽድቅ አለ። ክርስቲያኖች ደግሞ በክርስቶስ ኢየሱስ የተሰጣቸውን ጸጋና ጽድቅ ይዘው መኖር ካልቻሉ በየዓመቱ ቅዱስ ዮሐንስ የሚውልበትን ቀን ማብሰር ብቻውን መፍትሄ አይሆንም። ጸጋውና ጽድቁም ይወሰዳል፣ ላለው ይጨምርለታል፣ ለሌለው ግን ያው ያለው እንኳ ሳይቀር ይወሰድበታል ተብለናልና ሁልጊዜም በጸጋ ላይ ጸጋ ልንጨምር ይገባናል። የተሰጠን ጸጋ አለ። በጸጋችን ላይ ጸጋ መጨመር አለብን። ጸጋ በዲ በጸጋ ጸጋ በጸጋ ላይ እየጨመርን ልንሄድ ይገባናል። ልናድግ ይገባናል። በሰውና በእግዚአብሔር ፊት ልናድግ ማደግ ይገባናል። ይሄ ነው እንግዲህ ክርስቲያናዊ ሕይወት ይሄ ነው። ክርስቲያናዊ አኗኗር ይሄ ነው። አዲሱ ዓመት ቅዱስ ዮሐንስ ብለን እንጠራለን። ብቻም አይደለም፣ በአዲሱ ዓመት የምንጠብቀው ተስፋ አለ። ካለፈው የተሻለ መልካም ጊዜ እንዲመጣ፣ መልካም ነገር ለማየት፣ መልካም ፍሬ ለማየት፣ ማለትም የምድራችን ፍሬ ካለፈው የተሻለ ሆኖ ረሃብ፣ ችግር፣ ጦርነት ተወግዶ ለማየት እናፍቃለን። ስለዚህም እንኳን አደረሰ ካልን በኋላ ተስፋ አብረን ጨምረን እናገራለን። እንኳን አደረሰ የሚል መልካም ምኞት ከተናገርን በኋላ አዲሱ ዓመት የጸጋ፣ የሰላም፣ የፍቅር፣ የእድገት፣ የጤና ይሁንላችሁ እንላለን። ጥሩ ምኞት ነው። ጥሩ ምኞት፣ መልካም ምኞት ነው። ግን ምኞት ብቻውን አይሆንም። ምኞት ብቻውን አይሰራም። ምኞት ሁሉ እንዲሳካ እኛ የተመኘነው እንድናገኝ ለነገሮች ሁሉ ምቹ መሆን አለብን። በተለይም ለእግዚአብሔር ሕግ ታዛዦች መሆን አለብን። እግዚአብሔር አምላክ በስርዓትና በሕግ የሚገዙለት ይወዳልና ለሕጉ፣ ለስርዓቱ፣ ለቅድስት ቤተ ክርስቲያን፣ ለአምላካችን ለእግዚአብሔር ፍርድና ውሳኔ የተመቸን መሆን አለብን። አምላካችን አናስጨንቀው፣ መንፈስ ቅዱስንም አናሳዝነው። በእናንተ ላይ ያለው መንፈስ ቅዱስ ያዝናልና ክፉን ተጸየፉት ይለናል ቅዱስ መጽሐፍ ያዘናል። እኛ የክርስቶስ መቅደሶች ነን፣ የመንፈስ ቅዱስ ማደሪያዎች ነን። ስለዚህም አምላካችን እግዚአብሔር ከማሳዘን መቆጠብ አለብን። ምኞታችንን እንድናገኝ መስራት አለብን፣ መጸለይ አለብን። ክፉን ነገር ከመካከላችሁ አውጡ ተብላናልና ከመካከላችን ክፉን እያራቅን መልካሙን ነገር እያደረግን በጸጋችን ላይ ጸጋ ልንጨምር ይገባናል። ሀገራችን ኢትዮጵያ የሰላም መድረክ እንድትሆን፣ ኢትዮጵያ የቆየው ጥንካሬዋ፣ አንድነቷ፣ ባህሏ፣ ሃይማኖቷ፣ ትውፊቷ ተጠብቆ እንዲኖር እኛም የተሰጠን ጸጋ እንዲያንቀማ ምኞት ብቻ ሳይሆን የተግባር ሰዎች ልንሆን ይገባል። ስለ እውነት ልንቆም ይገባል። በእውነት ላይ ማመፅ የለብንም። ሕይወታችን ቅዱስ ዮሐንስ እንዲያሳየን በእውነት ላይ የቆመች ልትሆን ይገባና አምላካችን እግዚአብሔር እንደ ቅዱስ ዮሐንስ መጥምቅ በእውነት ላይ የቆመች፣ በእውነት ላይ ያላመፀች፣ እውነተኛውን ክርስቶስን የምንሰብክ የእውነተኛው አምላክ የእግዚአብሔር ማደሪያዎች እንድንሆን አምላካችን እግዚአብሔር በቅዱስ ፈቃዱ ይጎብኘን፣ ሁላችንም ይርዳን። አምላካችን እግዚአብሔር ክፉ ነገር ያስወግድልን። ኢትዮጵያ ሀገራችንን የሰላም መድረክ ያድርግልን። የምድራችንን ፍሬ ይባርክልን። እግዚአብሔር አምላካችን አዲሱን ዓመት 2018 ዘመነ ማርቆስን የተባረከ ዘመን ያድርግልን። እንዳለፉት ጊዜያት የወገኖቻችን ደም የማይፈስበት የተቀደሰ ጊዜ፣ የኢትዮጵያ ቤተ ክርስቲያንም አምላካችን እግዚአብሔር ከክፉ ነገር ይጠብቅልን። አባቶቻችን በዕድሜ በጤና ያቆይልን።
ለመምህራችን ቃለ ሕይወትን ያሰማልን። እኛንም በተማርነው ቃል እንድንጠቀም አምላካችን ልዑል እግዚአብሔር ይርዳን። አሜን። እንግዲህ ለዕለቱ ያዘጋጀነውን መርሃ ግብር የምንቋጨው በመዝሙር ነው። በድጋሚ እንኳን ከዘመን ዘመን አሸጋገረን አሸጋገራችሁ። ዘመኑ በሕይወታችን ሁሉ መልካም ፍሬ የምናፈራበትና በንስሐ ሕይወት የምንኖርበት ያድርግልን እያልኩ እኔ ከወዲሁ እሰናበታችኋለሁ። ወደ መዝሙሩ።
አውደ ዓመት ለባርኮ ባርኮ አውደ ዓመት፣ አውደ ዓመት ለባርኮ ባርኮ አውደ ዓመት። ንዒ ማርያም ለምሕረት ወሣህል፣ ንዒ ማርያም ለምሕረት ወሣህል፣ ንዒ ለባርኮ ባርኮ አውደ ዓመት። ንኢ ማርያም ለምሕረት ወሣህል፣ ንኢ ማርያም ለምሕረት ወሣህል፣ ንኢ ማርያም ለምሕረት ወሣህል፣ ንኢ ማርያም ለምሕረት ወሣህል።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለመ ዓለም አሜን።